አይሰማም? ሰላም ብያለሁ። ያ የተጠበቀ ነገር ነው እየሆነ ያለው። እኔ አንዳንዶች በጣም እንደሚከፋቸው አውቃለሁ። ትንሽ ራቅ ስላራቅኩ አይታየኝም። ገዳ ያ በጣም ያሳዝናል። ምክንያት የለም ማለት I know ሌላ ኃይል አለ ከጀርባ ይሄን የሚነዳ፣ በፍጹም የሲዳማን ባህል የሚወክል አይደለም። ኢትዮጵያዊ አይደለም። ለነገሩ በዚህ በቅርብ ዓመታት ውስጥ በሀገራችን ውስጥ ያለው ነገር የአንድ ብሔር ኢትዮጵያዊ ባህል አይደለም እየሆነ ያለው፣ እየሰማን ያለው ነገር ኢትዮጵያዊ ባህል አይደለም። እኔ ምናልባት ትንሽ እየተቸገርን ያለነው ነገሮችን እዝቹ በዝቹ እያየን ነው። አሁን በተለይ የሴራ ፖለቲካ ችግር በተፈጠረ ቁጥር ዶክተር አብይን መተቸት፣ እኔ እንደውም ችግሮች በተፈጠሩ ቁጥር ይህን መሪ መደገፍ ግዴታ እየሆነብኝ ነው እየመጣ ያለው። መስፍኔ፣ thank you so much, thank you so much። በርታ ወንድሜ። ኢትዮጵያ ውስጥ ሞት በበዛ ቁጥር ይሄን መሪ መደገፍ የግዴታ ነው እየሆነ ያለው። እኔ በጣም አጥበን ካላየን በስተቀር፣ በጣም በዘረኝነት ቀሚስ ውስጥ ገብተን ማናይ ካልሆነ በስተቀር ማለት፣ ወይ ደግሞ እንደ አንዳንዶቹ ሂሳብ ደምረን ቀንሰን ማናይ ከሆነ፣ ኢትዮጵያ ውስጥ የሚደረጉ ሞቶች ሁሉ የሚነግሩን፣ የሚደረጉ መፈናቀሎች ሁሉ የሚነግሩን የዶክተር አብይን አስተዳደር ደግፈን የማንሻገረው ከሆነ እንደ ሀገር መቀጠል እንደማንችል ብቻ፣ ምናልባትም የመጨረሻዋ አማራጭ ላይ ነን ያለን ይመስል። አንዳንዴ ተስፋ ቆርጠን ነው እየተነሳን ያለን። እኔ እውነት ለመናገር ባለፈው የመሪዎቻችን ሞት የምንሻገረው አልመሰለኝም ነበር። እውነቴን ነው የምነግራችሁ። እቺ ሀገር በተአምር እንደምትሻገር ያወቅኩት ከብዙ ከብዙ ገጠመኞች አንዱ የቅርቡ የነ ሰዓረ ሞት፣ የነ ዶክተር አምባቸው ሞት እንደው በዚህ ያክል ከተሻገርነው እውነት አለ፣ ተርፈናል ማለት ተርፈናል እንደ ሀገርና ግን የሚያሳይ ነገር አለ። እንደ ሀገር ምን ሊገጥመን እንደሚችል ግን እያሳየን ነው። ምን ሊጠብቀን እንደሚችል ግን እያሳየን ነው። የትም ብሔር ውስጥ የትም ክልል ውስጥ ሰውን እንደፈለገ የማድረግ capability እንዳለ እያሳየ ነው። በቃ ለመጨፋጨፍ አቅም እንዳለ፣ ያ ኢትዮጵያዊ መከባበራችን የት እንደገባ ልኩን እያሳየ ነው። እኔ በቃ እየቀረ ቦታ የለም እኮ። ከአንዱ ክልል ይነሳል፣ ሌላ ክልል ይሄዳል። ከአንዱ ክልል እኔ እንደናንተ ሴራ አልጎነትልም። እንደዚህ ዶክተር አብይ እንደዚህ አድርጎ አስመራ ሲሄድ እንደዚህ አድርጎ አሜሪካን ሲሄድ እንደዚህ አድርጎ ስራ ለስራ ሲወጣ እንደዚህ አድርጎ እሱን አልፈትልም። እኔ እውነቴን ነው የምነግራችሁ። ለኔ ዶክተር አብይ ዛሬም ኢትዮጵያን ይወዳል፣ እንደውም የበለጠ ይወዳል። ለኔ ዛሬ ዶክተር አብይ ቅን ነው። ዛሬ ደግሞ የበለጠ ቅን ነው ከትላንቱ በላይ። የዛሬ ዓመት አንተ ስትጨፍር ከነበረው በላይ ዛሬ ዶክተር አብይ ለኔ ቅን ነው። ለኔ የዶክተር አብይ አስተዳደር በዚህ በጭንቅ ሰዓት የተሰጠ የእግዚአብሔር ስጦታ ነው። ዛሬ ይሄ ሞት ሁሉ እያለ እኔ ከኔው ከራሴው ክልል በሲዳማ ክልል የሁሉ ሞት እያለ፣ የሁሉ መፈናቀል፣ የሁሉ መቃጠል እያለ ምህረት አለ እኛ ሀገር፣ ዛሬ መዳን አለ፣ መሻገር አለ እኛ ሀገር። መሪዎች እየሞቱ መዳን አለ፣ መሻገር አለ። እስካሁን የመጨረሻዋን ካርድ አልመዘዝንም፣ ወደ እርስ በርስ ጦርነት አልገባንም። ነገር ግን መግባት እንደምንችል ቁጭ አድርጎ እያሳየ፣ ምንም የማያውቀው ጉራጌ በመሆኑ ንብረቱ መዝረፍ ከተቻለ፣ ቤቱን ማቃጠል ከቻለ፣ መንግስት ባለበት ሰዓት ያን ማድረግ ከቻል፣ ይሄን መንግስት ዞር ያደረግን ቀን እንደምንገዳደል በደንብ አድርጎ ነው የሚያሳየው። እዚህ ፌስቡክ ላይ ያሉትን፣ ዩቱብ ላይ ያሉትን አይደለም እኔ የምለው። እነሱማ መንግስት ዝም ሲል ቀሽም ነው፣ እርምጃ ሶስት ገዳይ ነው ነው የሚሉት። ዝም ብለሃል ብለው ጮሆ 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 ማሰር ሲጀምር ሰልፍ ነው የሚወጡት። እነሱን አይደለም የሚለው። ቢደክምም ቀሽም ቢሆንም እርምጃ ባይወስድም ነገር ግን ቁጭ በማለቱ ብዙ ነገር እያየን ነው። የተፈለገው አሁን ይሄንኑ መንግስት እኔን ኦነግ ነው የምትሉኝ አይደለ? ኦነግ ዶክተር አብይን አምርቶ ሰጥቶ ከሆነ ማለት ነው፣ ለማ መገርሳ ከኦነግ መጥተው እንደሆነ ማለት ነው። እኔ ከዛሬ ጀምሮ ኦነግ አይደለም አትበሉኝ፣ ኦነግ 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 በሉኝ፣ ኦነግ ነኝ በሉኝ። በጣም በደስታ ነው የምቀበለው። ይሄን በጣም በእልልታ ነው የምቀበለው። እንደዚህ አይነት ኦነግ ከሆነ ማለት እስከዛሬ ኦነግ በመሳደቤ ይቅርታ ጠይቃለሁ። ኦነግ አይደለም፣ ኦብነግ አይደለም፣ ጎጎ አይደለም፣ ጊጊ አይደለም። የኔ ችግሩ የኔ የመደገፍም ያለመደገፍም የደም ቆጠራ አይደለም። አሁን እኔ ማስበው ማነው መሀል ላይ የመጣልኝ? ጫፍ ያልወጣ ማን ነው? የማይንቀኝ ማን ነው? የማይገፋኝ ማን ነው? ሁሉን እኩል ሊያይ የሚጥር ማን ነው? በዘር ከረጢት ውስጥ ያልተደበቀ ማን ነው? ቅን ማን ነው? ከሴራ ውጪ ማን ነው ነው የሚለው። በዛ መስፈርት ለኔ team ለማ ከትላንቱ የተሻለ solid የሆነ ድጋፍ ነው ያለኝ። Solid የሆነ ድጋፍ ነው ያለኝ። ከትላንትናው ከዛሬ አመት ይልቅ ለነ team ለማ በነ team ለማ ያለኝ እምነት ዛሬ የበለጠ፣ የሚያልፉበትን እሳት ባይነግሩኝ ያውቃለሁ። የሚጋፉትን ተራራ ሳይነግሩኝ ያውቃለሁ። ደግሞ ታውቃላችሁ፣ አንዳንዶቻችሁ ናችሁ ማታውቁት፣ ብዙዎቹ ታውቃላችሁ። ለትርፋችሁ ስለማያገለግል፣ ለትርፋችሁ ስለማያገለግል በጣም አዝናለሁ። በሲዳማ ውስጥ እየሆነ ስላለው ነገር በጣም ልብ ይሰብራል። በጣም ልብ ይሰብራል። መንግስት ጨፈጨፈ ብላችሁ ታወራላችሁ፣ በዚህ አስጨፈጨፈ ብላችሁ ታወራላችሁ፣ ዝም አለ ብላችሁ ታወራላችሁ፣ አላስከብርም ብላችሁ ታወራላችሁ። ገዳይም ተገዳይም እኛው ነን። ይሄንን ወቅት ባንሻገር ከሆነ እንደ ጤፍ ገብስማ ተደበላልቀን ያለን ሰዎች ማለቂያችንን እግዚአብሔር ይወቃል። ማን ማንን ገሎ እንደሚጨርስ እኔ አላውቅም። እንደምንችል አሳየን እኮ እንደምንችል። ይሄን አመት ብቻ ቁጭ ብለን ብናይ ኢትዮጵያ ውስጥ መስቀል እንደምንችል አሳይተናል። የፈላ ውሃ መድፋት እንደምንችል አሳይተናል። መትረየስ ይዘን መጥተን አደባባይ እንደምንወጣ አሳይተናል። ገጀራ ይዘን እንደምንወጣ አሳይተናል። በእሳት እንደምናቃጥል አሳይተናል። በድንጋይ እንደምንቀጠቅጥ አሳይተናል። ሰው ሀገር የምንሰማው ነገር ሁሉ አሳይተናል። አሁን ያላሳየን የቀረ ነገር ምን እንደሆነ ታውቃላችሁ? Full fledged የሆነ የእርስ በርስ እልቂት ነው የሚቀረን ማለት። ይሄንን አስተዳደር ደግሞ ጥንቡርኩሱን አውጥታችሁ ድካሙን አግንናችሁ ጥንካሬውን የምትቀብሩ ሰዎች ይሄንኑ አንስታችሁ ለዛ እልቂት ምቹ ሁኔታ በቃ ወደ ለየለት ብጥብጥ የግባ ነው የምትሉት። ይሄ ነው በጣም የሴራችሁን ልክ የሚነግረኝ ማለት የሴራችሁን አደገኛነት የሚነግረኝ አደገኛነት። ሴራ ለሴራ እየገጣጠማችሁ እየቆራረጣችሁ እከሌ ካልታሰረ እከሌ ካልተፈለጠ የምትሉ ታውቃላችሁ። ብታሰር ብትፈለጥ ምን ሊመጣ እንደሚችል፣ ምን ሊመጣ እንደሚችል ልቦናችሁ ሲያውቅ እከሌ ከታሰረ እከሌ ታስሮ አገር እንደማይተርፍ እያወቅ እከሌ ለምን ላይ ተጽዕኖ ፈጠረ? አንተ ያን የዛኛውን ተጽዕኖ በሚፈጥር ልክ መንቀሳቀስ ስትችል፣ ያን ህዝብ ማስከተል ስትችል፣ በበጎ ተጽዕኖ ከሱ የተሻለ ይዘህ መነሳት ስትችል፣ አውቀህ እሳት ለማስነካት ቶሎ ለመጣል ቶሎ ቶሎ ለመጣል ከማጋ ለማጋጨት የተሰራ ሴራ በቃ እከሌ ካልታሰረ አገር አትተርፍም። አዎ አትተርፍም። ከታሰረ ተርፋለች። አዎ ትተርፋለች። እችን አናውቅም እኛ ማን ብታሰር ምን እንደሚፈጠር አናውቅም። በቃ በስሜት ተነስቶ ያንተን ለማስደሰት ሄዶ አንዱን ማሰር አለ። ከዛ አገር ስትተራመስ እችን አናውቅም እኛ። በቃ proposal list ጽፈት list ጽፈህ ስጥ እከሌ እከሌ ይታሰሩ ብለህ ከዛ ቆመህ ልትስቅ አገር ስትናወጥ ቆመህ ልትስቅ ወንድሜ ማሰሩ ይቀል ነበረ። ማሰሩ ይቀል ነበር። ግን እኔ አሁን በጣም ምን ቁጭ ብዬ እንደማስብ ታውቃላችሁ? እንደምንም አድርገን ይሁን ቀንዳም እንትን በቀንዳም በሬ ባይዋጋም ያስፈራል ይባላል። መንግስት የምንወደውም ባይሆን ያሻግራል። እኛ ሀገር የድሮ ባህል የለም፣ መቻቻሉ የለም፣ ቀንሷል በጣም። በትንሽ ገንዘብ በትንሽ ማታለያ ሰው የገዛ ወገኑ ከተማው ላይ ተወልዶ አድጎ ምንም የማያውቀው ይርጋለም ከይርጋለም ውጪ ሌላ ቦታ የማያውቀውን የዛን አገሬ ብሎ ምኖረው ምስኪን ማቃጠል የምንችል፣ መግደል የምንችል አቅም ማዳበራችንን አላወቅንም። አላወቅንም። ይሄን ማዳን መቀየር እንደማንችልም አላወቅንም። መንግስት በእያንዳንዱ ግለሰብ ቤት ጦር አስከትሎ ማቆም አይችልም። እንደ ህብረተሰብ አንዳችን አንዳችንን መስቀል ምንም የማይመስልበት ደረጃ ላይ እየደረሰ ነው። እንደዚህ አይነት tendency ባለበት ሁኔታ ጥንብርኩስን አውጥተን ይሄን መንግስት ብናነሳ ቤታችን ሞት ተከትሎ ነው የሚመጣው፣ እልቂት ተከትሎ ነው የሚመጣው። እኛ ጋር ደግሞ ሩቅ አንሄድም፣ ጎረቤት የምንገለው ነው የሚሆነው። አማራን ለመግደል አማራ ክልል መምጣት አይጠበቅም። እኛ ሀገር የተበተነው እንደዛ ነው። ጉራጌን ለመግደል የጉራጌ ዞን መሄድ አይጠበቅባችሁም። እኛ አገር ጉራጌ ጎረቤታችሁ ነው። ሀዲያን ለመግደል ሀዲያ ዞን መሄድ አይጠበቅባችሁም፣ አጠገባችሁ ታገኙታላችሁ። እኛ እንደማይሆን ሆነን ተቀላቅለናል። እንደማይሆን ሆነን ተቀላቅለናል። ተቀራርበን እየኖርን ልባችን ግን እየተራራቀ ነው። አጉል እየተራራቀ ነው። ልባችን በጣም እየተራራቀ ነው። በትንሽ ክፍተት የሚፈጠሩ ነገሮች እንደ ህዝብ ልባችን ምን ያህል እንደተራራቀ፣ ምን ማድረግ አቅም እንዳዳበርን፣ እስከምን ድረስ መሄድ እንደምንችል መቼም በዚህ በ2 በ3 ዓመት ውስጥ ኢትዮጵያ ውስጥ ያላየነው ጭካኔ፣ ያላየነው ሞት፣ ያላየነው በደል፣ ያላየነው መፈናቀል የለም። እናንተን አይመለከታችሁም። ይሄ ሁሉ ሴራ ያደረገው በኦነግ ተለጥፎ በጀዋር እየተመራ ዶክተር አብይ እንደዚህ አድርገው የምትሉትን እሱን ተረት ተረታችሁን ትታችሁ፣ እሱን ተረት ተረታችሁን ትታችሁ፣ የማያድናችሁን ተረት ትታችሁ፣ ያልገባችሁ እስኪገባችሁ፣ የገባን እኛ ግን የገባን የኖርን እዛ የምናውቅ ህዝቡ ምን ያህል እንደተደባለቀ የምናውቅ፣ ያልቆየን እንደናንተ መተን ውጭ ያልበሰበስን፣ ህመሙ የሚገባን፣ የህዝቡ ምስኪንነት የሚገባን የምንጮኸውን እኛን መስደባችሁን አቁማችሁ ለቤተሰቦቻችሁ ጸልዩ። እኔ መንግስት የምደግፈው መንግስት የመደገፍ አባዜ ስላለብኝ በአካል ስለማውቃቸው በደም ስለሚገናኙ አይደለም። I'm a very independent person። ነገር ግን አውቃለሁ። ሌላ ቦታ አይደለም። በቃ በራሴ ክልል በኔ ቤት ቀኝና ግራ ሌላ ብሔር ነው ያለው። ኢህአዴግ የመሰለ ጠንካራ ድርጅት በነበረበት ጊዜ፣ ወያኔ በነበረበት ጊዜ በትንሽ ስህተት family ለሁለት ተከፍሎ የተገዳደለ family ነው ያለኝ። በእናቴ በኩል ሰው ገሎ፣ በአባቴ በኩል ሰው ተገሎ ለሁለቱም አልቅሼ ነው ያደግኩት። እያለቀስኩ ነው ያደግኩት በብሔር ምክንያት፣ በልዩነት ምክንያት። ዛሬ ዶክተር አብይ መጥቶ የዘራ የሚመስልህ ተንኮለኛ ስለማታውቅ ነው። ያኔስ የተሻለ ነበረ። 10 20 ሰው 30 ሰው 100 ሰው ሲሞት መንግስት ገብቶ ልክ ልክ ሲያስገባ ሰው ይመለሳል። ዛሬ ያን የሚያህል መንግስት የለንም። ክፋታችን ልዩ መለያየታችን ደግሞ ከዛ በላይ በልጧል። ዛሬ ሁሉም ጎሳ ወጣት አደራጅቷል። ድሮ እስከ ቅርብ ጊዜ የምናውቀው ፋኖ ቄሮ ነው አይደለ? በተነጻጻሪነት እነዚህ mature አድርገዋል። እውነት ለመናገር በተነጻጻሪነት ቄሮ በጣም mature አድርገዋል። በጣም strategical ይመራል። ከአንድ ሰው የመመሪያ ይሰጣል። ቢያንስ ቁሙ የሚል የሚቆም አካል አለ፣ የሚያዝ አካል አለ። ሌላ በየዞኑ በየወረዳ የተደራጁት ወጣቶች ማን እንደሚመራቸው ታውቃላችሁ? ማን ነው ያልተደራጀ ብሔር? ወጣት በስም ያላወጣ ማን ያለው? እጀቶ ብቻ ነው የምታውቁት እናንተ እኮ። ሌላውን እኮ አታውቁም። ወላይታ ምን የሚል ብሔር ወጣት ነው ያደራጀው? የምታውቁት ነገር አለ? ሀዲያ ውስጥ ምን አይነት ብሔር? ከፋ ማንም ነው ያደራጀው? ከፋ ሄዳችሁ አታውቁም አይደል? ቴፒ ሚዛን አካባቢ ሄዳችሁ አታውቁም አይደለ? የተፈናቀለውን አማራ ብቻ ነው የምታውቁት። እዛ ያለውን ቁጥር ስፍር የሌለውን አማራ አታውቁም እናንተ አታውቁም። የምታውቁ ኖሮማ ርህራሄ እንደው ብታውቁ ኖሮ ሽማግሌ ልካችሁ እዛ ያለውን ከፊቾና አማራን ለማስታረቅ ነበር የምትተጉት። በመግፋት የሚያልቅ ህዝብ አይደል። እዛ ያለውን ከምባታ አታውቁም፣ ሀዲያ ብዛት አታውቁም። ለም መሬት ሰፊ ስለነበረ በደርግ ጊዜ በኢህአዴግ ጊዜ ሁሉ ሄዶ እዛ ሰፍሯል። ብሔር ብሔረሰብ ነው እዛ ያለው። በትንሽ ምክንያት ከድሮም ጀምሮ ጠብ ነበር። አሁን ግን ወደ ለየለት ጦርነት ሊያስገባ የሚችል ክፍተት በብሔሮች መካከል እየተፈጠረ ባለበት ሁኔታ እንደ ሀገር ሊያስረን የሚችል ባህል በጣም ሃይማኖት በተሸረሸረ ሁኔታ፣ በዚህ ሁኔታ ነው እንግዲህ ይሄን የዶክተር አብይን አስተዳደር እንዲወገድልን የምንፈልገው። ከዛ በኋላ በነፃነት ጉልበት ያለው ይዋጣለት ነው። ምናልባት ፋኖ ባህር ዳር አካባቢ ሊታገል ይችላል። ሚዛን ቴፒ ግን አይመጣም። እሱ ነው የሚያሳዝነኝ ማለት ነው። ደቡብን አይመጣም ግን እሱ ነው የሚያሳዝነኝ። አርባ ምንጭን አይሄድም፣ ርቀቱ ራሱ አይፈቅድም። ኤጀቶ ሲዳማ አካባቢ ሊከላከል ይችላል። የራሱን እያዳነ ሌላው መርጦ ሊገድል ይችል ይሆናል። ያውቃል። አዲስ አበባ ያለውን፣ መቀሌ ያለውን፣ ጎንደር ያለውን ሲዳማ ግን ጋር ሊደርስ አይችልም። የኛ ነገረ ስራችን መለያየት የማንችል አይደል። በመልክ አንለያይም፣ ችግር በመልክ አንለያይም፣ በባህል አንለያይም፣ በአየር በሀሳብ ነው የተለያየ ነው። እኔ በዚህ በፌስቡክ ሶስት ዘር ተሰጥቶኛል። ለምንድን ነው ያን የሰጡኝ? አንዳንዶቹ ከ accent ተነስተው ይሰጣሉ። Accent ራሱ ሶስት አራት accent ነው ይመስል። የኦሮሞ accent አለ፣ የሀዲያ accent አለ፣ የከምባታ accent አለ። ምክንያቱም አማርኛ ስድስተኛ ሰባተኛ ቋንቋ በሱ እንኳን መለየት አትችሉም። አንዳንዶቹ ሊለዩ ይችላሉ። በቀለም ምትለይ ጥቁር ሁሉም ጋር ያለው አማራ ጥቁር አለ፣ ሀዲያ ጥቁር አለ፣ ሲዳማ የት ነው? በምን ነው የምትለዩት? በቁመት ነው ረጅም ሁሉም ብሔር አለ። በምንድን ነው የሚለየው? በአይን፣ በፀጉር። ስለዚህ እንደዚህ አይነት ውጥንቅጥ በሆነ ሰዓት እኔ በጣም የምወደው ክልሌ የህብረት የአብሮነት ምልክት የሆነ ይቀጥላል የምለው ክልሌ ፈርሶ ያ የጨዋነት ማዕከል፣ ያ የሰላም ማዕከል የነበረው፣ ያ ሰው አክባሪ ህዝብ አካባቢ፣ ያ የመተቃቀፍ የመከባበር አካባቢ ውስጥ ዘርን የለየ ዘረፋና መቃጠል ደርሶ እያለ በዚህም በዛም መጥፎ ነገር እየተወራ እያለ ዛሬ በተለየ ድጋፍ ነው ለዶክተር አብይ መቆም የምፈልገው። ይሄን የማደርገው ዶክተር አብይን ለማንገስ ሺህ ዘመን ለማንገስ አይደለም። ከሱ በኋላ ከሱ መውደቅ በኋላ ለሱ ባይሳካለት በኔ እምነት ኢትዮጵያ አይሳካላት። ተመልሰን አገር አንሆንም ነው። ተመልሰን እንደው መለዮ ለብሶ የሚዞር ወጣት ወታደር አናገኝም። እኔ ተመስገንን የወቀስኩት ወታደሩን ሊከፋፍል ይችላል ብዬ ነው የምነግራችሁ። ነገ ዋስትና የለንም። ትንሽ ከበድ ያለ ትንሽ ጦርነት ቢጀመር ነገ ወታደሩ ጋር እኔ ዋስትና የለኝም። ትግራይና አማራ አካባቢ ትንሽ ጦርነት ቢጀመር፣ አማራና ኦሮሞ ህዝብ መሃል ግጭት ቢጀመር እኔ ወታደሩ ላይ ብዙ እምነት የለኝም። ብዙ እምነት የለኝም። ምክንያቱም እኛ ጋር ያለው በብሔር የተሞላ ማንነት ወታደሩ ስላለመግባቱ እርግጠኛ አይደለም፣ መላእክት ስላልሆኑ ሰው ስለሆኑ። ከዛ በተረፈ እንደ ህብረተሰብ ተቀናጅተን ጠንካራ የሆነ ተረባርቦ ወታደሩ ነው ተስፋ የምታደርጉት ዶክተር አብይን አስተዳደር እሺ ሴራም አለበት በሉ። ማንን ነው ተስፋ አድርጋችሁ ይሄን ቶሎ አጣድፋችሁ አናት በአናት በአመት ውስጥ ጎረቤት ሀገራት ሲያመሰግኑ የዓለም አቀፍ እውቅና ሲሰጥ እኛ እውቅና ሰጥተን ገና ሳንጨርስ በአመት ውስጥ እንወድ ከተፈለገ እሺ ማንን ነው ማን ነው የተተካው? ማን ነው ሊተካው ውስጥ የሚችለው? ወይ የኛ ጨዋነት አለ፣ የህዝብ ጨዋነት አለ። እሱ ነው የምትተማመኑት። በቃ እሱ ቢሆን ተረጋግተን አሁን ኢዜማ ነሽ እንደዚህ መታችሁ፣ ሌላዎች ሁሉ ብሔርተኛ ነው ብለን ከመታ፣ ኦነግን ከመታ፣ ኦፒዲዮን ከመታ፣ አብንን ከመታ፣ ኢዜማን ከመታ እስክንስማማ ድረስ ህዝባችን ጨዋ ሆኖ ይቀጥላል ነው። ይሄ ነው ነገሩ። አለ የኛ ጨዋ የምንለው ህዝብ አለ፣ በእውነት በምድር ላይ አለ። የተኛው ብሔረሰብ ጋር ጨዋነት እስከ ልኩ የታየው? አሁን መንግስት እያለ ደካማ ሆኖ እያለ እንኳን መጨፋጨፍ የምንችል መሆናችን እየታወቀ በጣም በጣም ያሳስበኝ እንደሆነ ታውቃላችሁ። ይሄን መንግስት በስነ ስርዓት ቆይቶ በስነ ስርዓት እንዲወርድ የሚፈልገው ክልልን ስለማውቅ፣ ምናልባት አንዳንዶቻችሁ ከኦሮሞ መሃል ስትመጡ ከኦሮሚያ ክልል center ከመጣችሁ ዙሪያው ኦሮምኛን ነው የምታውቁት። Majority ው እናንተ ናችሁ። ሌላ feel ብዙ feel ላታደርጉ ትችላላችሁ። ከባህር ዳር አካባቢ ስትመጡ አማራ ነው የምታውቁት፣ አማርኛ ነው majority ው፣ feel አታደርጉ።
ትግራይ አካባቢ ስትሉ ትግራይ ነው በቃ። ስለዚህ feel አታደርጉት። ደቡብ ላይ ግን ያን feel አታደርጉም። ደቡብ ላይ feel የምታደርጉ አራት አምስት ቋንቋ የምንችለው በቋንቋ ጎበዞች ስለሆንን አይደለም። በዚህ እኔ በተወለድኩበት በዚህ አላብኛ እየተናገርኩ፣ በዚህ ከምባትኛ እየተናገርኩ፣ በዚህ ሀዲይኛ እየተናገርኩ ነው ያደግኩት። እነዚህ ሶስቱ በሰላም ሲኖሩ ነው የሚያምሩት። በቂ ነፍስ ጠፍቷል። ገና ገና ድሮ ነው እኔ ልጅ ሆኜ በአላባና በሀዲያ መሃል በቂ የሆነ በመቶዎች የሚቆጠር ነፍስ ጠፍቷል። ገና እኮ ገና ገና ከጅምሩ ነው የምላችሁ። እንደነገርኳችሁ በሁለቱም በኩል ቤተሰብ አጥቻለሁ። ምክንያቱም ሀዲያ ሆኖ አላባን የማያገባ የለም፣ አላባ ሆኖ ሀዲያን ያላገባ የለም። የእህታችሁ ባል ትገደላለች፣ I mean ይገደላል። ከከምባታ ከሀዲያ መሃል በቂ ደም ፈሰዋል። እንደ ዛሬ አይደለም ጥያቄ። ያኔ የድንበር ጥያቄ በቃ እቺ ቀበሌ ወደዚህ መሄድ አለባት ወደዛ መሄድ አለባት በሚል ሰበብ ያኔ እንደዚህ ሳይሰፋ ማለት ለየት ይላል፣ ትንሽ ለየት ይላል። ጎረቤት ጎረቤቱን ነው የሚያጠፋው። ትንሽ ለየት ይላል፣ ትንሽ ለየት ይላል። ደቡብ ያስፈራል። ለዛ ነው እኔ አንድነት ያዋጣናል የምለው። እንደው በቃ ዓለም አቀፋዊ አስተሳሰብ አለኝ ብዬ ጉራ ለመንዛት ወይ ደግሞ በቃ ይሄ በጣም በእናንተ ላይ ጎበዝ ለመምሰል አይደለም። ዋጋ ከፍለን ስለምናውቅ፣ አልቅሰን ስለምናውቅ፣ ጀግና የሌለ ለቅሶ፣ ጀግና የሌለ ሞት ሞተን ስለምናውቅ፣ መንግስት ጠንካራ መንግስት እያለ ነው የምላችሁ። መንግስትማ ከወጣ መንጋ እረኛ የሌለው መንጋማ በቃ እዚህም መታኮስ ነው፣ እዚህም መገዳደል ነው። በቃ መልቀጠል ነው እንግዲህ ቀባሪ የማይኖር ሞት፣ ሬሳ በሬሳ የሚኮንበት ይሄ ነው የሚያሰጋኝ። ይሄን አትስጋ የምትሉኝ ሰዎች፣ ግድ የለም ዶክተር አብይን እና አስተዳደሩን እንገልብጠው የምትሉ ሰዎች ያዘጋጃችሁትን ነገር ንገሩ። የተዘጋጀ ጠንካራ ፓርቲ ካለ ንገሩኝ። እንደ ፓርቲ ድሮስ እሺ ኢህአዴግ infiltrate እያደረገ እየገባ ነው ተባለ። አሁን ዶክተር አብይ አሁንም infiltrate እያደረገ እየገባ ነው ትላላችሁ እናንተ ትላላችሁ። እንደው እነዛ ያሉ ፕሮፌሰር ብርሃኑን ስማቸውን እንደ ልብ ስታጠፉ በቃ ኦነግ ስታረጓቸው ምናምን ሳይ በጣም ነው የማዝነው ማለት ነው። በጣም ነው የማዝነው። ከእሳቸው ላይ ዋጋ ከፍያለሁ ለማለት ስንቱ ሞራል እንዳለ አላውቅም። እኔ የግንቦት ሰባት አባልም አልነበርኩ፣ አሁንም የኢዜማ አባል አይደለሁም። ነገር ግን ድፍረት የለኝም ከእሳቸው የተሻለ እኔ ኢትዮጵያዊ ነኝ፣ ለኢትዮጵያ የቆረቆረም እንደው ለስምና ለዝና ብለው ለመላላክ ወያኔን ፊት ለፊት ተጋፍጠው መጥተው ዛሬ ለአዴፓ ይላላካሉ ብዬ ከአፌ ባወጣ ራሱ እኔ እንደው መቻሌ ራሱ ያስተዛዝበኛል። ያን መቻል ራሱ ምን ያህል ደንቆሮ እንደሆንኩ ይሰማኛል። እሱን ካሰብኩ፣ እንደዛ ብዬ ካሰብኩ በጣም ደንቆሮ እንደሆንኩ ይሰማኛል። ማመዛዘን እንደማልችል አውቃለሁ ማለት። አንዳርጋቸው ጽጌ ያን ዋጋ ከፍሎ ዛሬ ህሊናውን ሽጧል ብዬ ለማሰብ በጣም የሚያንቀጠቅጠኝ ማለት፣ በጣም ነው የሚያንቀጠቅጠኝ ማለት ነው። እንዴ እኔ ማነኝ? ጥፍር ቆሻሻ አላክልም። በትግል ከተመጣ በሰውነት እኩል ነን። በትግል፣ በሀገር ወዳድነት፣ በፖለቲካ ግን አልሆነም እኮ። በረሃ ኤርትራ መኖር ምቹ አይደለም እኮ አይደል? በእስር ቤት እኮ ስቃይ ምቹ አይደለም። ሰው እንደው መቼም ሰው በእስር ቤት እየተሰቃየ አሁንማ ማን አሁን እኮ ድሮ ማናቃቸው አንድ ዶክተር ማን ቀጭን አንገቱ ቀጭን የሆነ አንድ ስጋ ቅብ ሰውዬ ማን ነበር ስሙ? ዶክተር ማን ነው የሚባለው? ይሄ መላጣ ዘንድሮ ደግሞ ያስቸገረው እነሱ ናቸው። እንትን ጸጉራቸው እንትናቸው ከዚህ ቀጥነው ስማቸው ንገሩኛ። ከዚህ ደግሞ እንትን ያለ ይሄ በጣም ሲናገሩ አጥንታቸው እንደቀጥለው ነው የምናገሩ ምናምን ብሎ ማን ነበረ እንትን ስዩም ጋር የሚቀርቡ ሰውዬ ስማቸው ንገሩኝ። አሁን እሳቸው አሁን በቃ ጥንት ናቸው በቃ አይደለ? አንዳንድ ሰው ብዙ ሰው ዶክተር ደረጀ ምን ደረጀ ነው? ዶክተር ደረጀ የት ነበሩ? ቆይ እስከ ዛሬ የት ነበሩ? ይሄ ደም እኔ ጎረምሳ ቢሆን እሺ፣ ጎረምሳ ወይ ደግሞ ከውጭ ተመለሱ ቢሆኑ እሺ፣ ውጭ እሳቸው እንኳን መናገር የሚችሉበት ዘመን ተፈጥሯል ማለት ነው። አስገዳይ ነው፣ ገዳይ ነው። በወያኔ ዘመን እንደዛ ብለህ እኮ የለም፣ ፋታ እኮ የለም፣ ፋታ የለም እኮ።
እነዚህ በተነጻጻሪነት እንኳን ነፃነት ባለበት ዘመን ይቅርና በጨለማው ዘመን ሀቅ የቆሙትን ሰዎች ዛሬ ተላላኪ ነው ማለት አልችልም። አንድ ሰው አንዴ ተናግሮ ካመን ነው፣ ሁለተኛውም ተናግሮ ካመን ነው፣ ሶስተኛውንም ተናግሮ ትክክል ከሆነ፣ አራተኛውን ተናግሮ ትክክል ከሆነ አምስተኛው ትክክል እንደሚሆን እርግጠኛ ሆኜ እጠብቃለሁ። ሊሳሳት ይችላል፣ ግን ሪከርዱ የሚያሳየኝ ነገር አለ። በቃ አቋም ያለው ሰው እንደሆነ የሚያሳውቀኝ ነገር አለ። አሁን እንዳርጋቸው ጽጌን አልጠረጥራቸው፣ እውነት ለመናገር ይሄ በተላላኪነት አልጠረጥራቸው። ይሄ ልባችሁ ያውቃል። ልክ እንደዛው ነው። ዶክተር አብይንም በሴራ አልጠረጥረው። ዋጡ። ዶክተር አብይን በሴራ አልጠረጥረው። ምንም ብትሉኝ አልጠረጥረው። በአንድነት አልጠረጥረው። እንደውም በተለይ ኢትዮጵያ ውስጥ ፖለቲካ ኃይል ነኝ ብሎ የሚያምን ጥበበኛ ሰው ከመጣ የመጀመሪያው ፈተና የነበረው ኢትዮጵያ ፖለቲካ ውስጥ በእኔ እምነት ለመጀመሪያ በኢትዮጵያ ፖለቲካው እንዲረጋጋ ከተፈለገ የኦሮሞ ፖለቲካ ነበር። የኦሮሞ ፖለቲካ ቀምረው መስመር አስይዘው ወግ አስይዘው ወግ ወግ አስይዘው ባህሉንም ሳይንሱንም አቀናጅተው ወደ መሃል አምጥተው የሚደራደሩ፣ የሚሰሙ፣ የሚሰሙ፣ የሚናገሩ፣ የሚሰሙ ሆኖ የመጡ እንዴ ነችና አንደኛ ያለ ኦሮሞ ክልል ያለ ኦሮሞ ህዝብ ፖለቲካ ታስብ እንደሆነ በጣም አስቸጋሪ illusion ነው። እሺ ኦሮሞ ያገለለ ፖለቲካ አይሆንም ካልክ ደግሞ ከነዚህ መሪዎች የሚሻል መሪ መቼም አታገኝም አታገኝም። እነዚህን መሪዎች ያመነጨ ባህል እሱ ይባረክ። በእኔ እምነት ያዳነ ባህል ነው። ያገዳ ስርዓት ይባረክ ነው ምለው እኔ። ኦነግ ነው። ኦነግ እንደዛ አድርጎ ከሆነ ኦነጎይ ተባረክ፣ ምርጥ መሪ አፍርተሃል። እኔም ከዛሬ ጀምሮ ኦነግ ነኝ። ኦነግነት መሃል ሜዳ ከሆነ እኔ መሃል ሜዳ ሰው ነኝ። ኦነግነት እኩልነት ካለ እኩልነት ከሆነ እኔ ኦነግ ነኝ። ኦነግነት እንቻቻል እንደመር ከሆነ እኔ ኦነግ ነኝ። የፈለከው አንተን ለማስደሰት እዚህ መጥቼ አላወራም። አንተን ለማስደሰት ያንተን ቁስል ለመነካካት ለመኮርኮር አላወራልህም። የሚሰማኝን አወራለሁ። ዶክተር አብይ ኦነግ ከሆነ ኦነግ ሊሸለም ይገባል። ኦነግን ተነስታችሁ አትውቀሱ፣ አትውቀሱ። ምክንያቱም መደመርን ነው ኦነግ ያመጣው ማለት ነው። በዚህ ሁኔታ እኔ ኦነግን አላውቀውም ማለት ነው። 10 ወጥቼ ጮክ ያለው ኦነግ ላይ አላውቅም ማለት ነው። በእርግጥ ኦነግ ነኝ ብሎ አላወራም መሪያችን ኦነግ እንደሆነ አልተናገረም። እናንተ ነው የምትነግሩ። ኦነግ ደግሞ ሴራ ያውቃል ብዬ አላስብም። እኔ ኦነግ ከፈለገ ድው ነው የሚያደርገኝ ሴራ አያውቅም። እኔ በእውነት ለመናገር ኦሮሞ ፓርቲዎች አካባቢ ብዙ ሴራ አላውቅም። ሴራ የምችሉም አይመስለኝም። ሴራ የምችሉ ቢሆኑ 83 ላይ የሚወጡ አይመስለኝም። ከሀገር ፓርላማ ለቀው የሚወጡ አይመስለኝም። ሴራ የምችሉ ቢሆን አይመስለኝም። ዝም ብዬ ሳየው ኦሮሚያና ደቡብ አካባቢ ሴራ ላይ መሀል አካባቢ ሴራ አለ። በተለይ ከድሮ ታሪክንም ስናነብ በመግደል በመጠላለፍ በምናምን አንዱ አንዱን በመጨረስ በመገልበጥ በምናምን የሆነ ስልጣን የተሽከረከረበት አካባቢ ላይ ሴራ አለ። ሴራ አለ። እዛ ያደገ ሴራ አለ። አሁን ለምሳሌ የደቡብ ጋር ብትሄዱ አሁን የሲዳማ ሴራ አይደለም ያግድ የታወቀ እያወጁ እየነገሩ እየተነገረ በአደባባይ የሆነ ነገር ነው። በቃ መንግስት መጠንቀቅ ነበረበት፣ ከዚህ በላይ መሆን ነበረበት፣ ባይሆን ጥሩ ነበር፣ ወጣቶች ህዝቡ ቢሰሙ ነበር፣ ግን ይታወቅ ነበር። 11 11 11 ይታወቅ ነበረ ማለት ነው። ድንገት ከሌላ ቦታ ብድግ ብሎ በው የሚል ነገር የለም። ሴራ ስለማይታወቅ ማለት ፖለቲካውም ላይ ብዙ የተገፋ አካባቢ ነው። አሁን ደቡብ ኃይልሻም መጣ ወዲያው እሱንም ለካ አሁን አሁን እየገባኝ ነው። የኃይለ ማርያም ስቃይ አሁን አሁን እየገባኝ ነው። So ምንድነው ማለት የፈለግኩት ዶክተር አብይን የመሰለ ኦቦ ለማን የመሰለ ሊበራል ሰው ከኦሮሞ ማህበረሰብ ማግኘት ለኢትዮጵያ ፖለቲካ ፈውስ ነው። ለመደማመጥ ፈውስ፣ እንደውም ለዘመናት የተከማቸን ችግር መፍቻ ወርቃማው አጋጣሚ ነው። በጣም ምርጥ የሆነ አጋጣሚ ነው። ትልቅ ስጦታ ነው። ከዛ ማህበረሰብ የመጣ ምርጥ የመደመር ስጦታ። ችግሮች ካሉ እያስተካከልን አገር የምንወድ ብንሆን ማለት እያስተካከል የቆሸሸን ፖለቲካ፣ የተደበላለቀን ታሪክ፣ መላቂጡ የጠፋውን ታሪክ የምናርምበት፣ የምንተራረምበት፣ አዲስ ምዕራፍ የምንጀምርበት፣ ወደ ሰለጠነ መንገድ የምንሄድበት ጊዜ ነው ነበረ። ግን ከኛ ተርፎ ለጎረቤት የሚዘንብ መርህ ነው የመጣው። Simple መደመር ነው፣ መታረቅ። ሰው የሌለውን አይሰጥም። መጽሐፍ ቅዱስ እንደሚለው አፍ በልብ የሞላውን ነው የምናገረው። መደመር በዶክተር አብይ እናንተ በምትሉት ሴራ የመጣል ሿሿ ሰራን የምትሉት ከልጅነቱ ጀምሮ ያደገ ነው። ከዛ አፉ ሞልቶ ልቡ የሞላውን የወጣው ከኛ ተርፎ ለኤርትራ በረከት ይዟል። ያ መደመር ለሱዳን በረከት ይዟል። የዓለም አቀፍ ማህበረሰብ የሚሸልሙት ዝም ብሎ ሿሿ ተሰርቶ አይደሉም። ከመለስ በላይ ጥበበኛ አልነበረ። ከመለስ አይበልጥም በጥበብ፣ በንግግር ችሎታም አይበልጥም። ሀብለን ነው የምንሰማው አይደለ? መለስ ስናገር ሀብለን አለ የምንሰማው። ተቃዋሚ ሁላ ዱቅ ብለን ነው የምንሰማው የነበረው። እያንዳንዱን ዛሬ ራሱ የእሱ ንግግር ስንት ተሰማለሁ መሰላችሁ እናንተ? የሚችል መሪ ነው። በዚህ ልክ ግን አልተሸለመም። ምክንያቱም ሰው ያያል፣ የሰው ልብ ይታወቃል፣ የሰው intent ይታወቃል፣ የሰው motive ይታወቃል። አሁን አጉል ከሆነ ከብሔር ስድብድብ ወጥተን ካድሬ ነህ አጨብጫቢ ነህ የምትሉትን ትታችሁ፣ እንደዛ መሆን ትታችሁ ምንድን ነው የሚያዋጣ? እንደው ትርፍና ኪሳራ፣ ይሄ humanity ቀርቶ ትርፍና ኪሳራ፣ ኢትዮጵያን የእውነት የምንፈልጋት ከሆነ፣ ከጎፈንዳችን የምትበልጥብን ከሆነ፣ ከሚዲያችን የምትበልጥብን ከሆነ የእውነት ኢትዮጵያ ባዶ ልናስቀራት አንሮጥም። የሚመጣ እልቅቱና እንዴ አንዳንዴ እኮ ኢትዮጵያ ውስጥ እልቂት ሲመጣ በጣም በጣም ደስተኛ ነው የምንመስለው። ስናራግብ፣ ስንጽፍ፣ በቃ የአዞ እንባ ስናፈስ፣ ከዛ መለስ ብለን ይሄንን ክፉ ወቅት እንድንሻገር የማይካደው ነገር መንግስት ያስፈልገናል። መንግስት በቃ በዚህ ብቻ እኔ በሌላ ይሄ በኦሮሞነት፣ በአማራነት፣ በትግሬነት፣ በደቡብነት አይሳን መንግስት ያስፈልጋታል ኢትዮጵያ። መንግስት ከሌላት እንደማንሆን እየታወቀ ነው። እንደምንገዳደል እየታወቀ ነው። ይሄ ከዚህ ነፃ ነኝ የሚል ብሔር የለም። ኦሮሞ ብቻ ላይ ባደረገው ብለህ ዝም ብለህ ሻሸመኔን እያነሳ የምታወራ ከሆነ ምንም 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 ዶክተሮችን የገደለ ክልል አለ፣ ውሃ ያፈሰ ክልል አለ። ይሄ ነው ብትል ትግራይ ደግሞ ንጹህ ነኝ ብትል የለም። ተማሪዎችን እዛ ዩኒቨርሲቲ ተቀጥቅጠዋል። ምንም የተረፈ ደቡብ ነው ብትል የለም፣ ምንም የለም። ሶማሌ ክልል ነው የለም። ቤተክርስቲያን ቄሶች አልቀዋል። ቤኒሻንጉል ጉሙዝ ነው የሌለው፣ አፋር ነው፣ ማንም ማንም ንጹህ የለም። በቃ ሁላችንም አንደኛ በጣም ያረጋገጥነው ምን ሁላችንም ጥላቻ መጥላት እንደምንችል አረጋግጠናል። ሁላችንም መግደል እንደምንችል አረጋግጠናል። ሁላችንም መቻቻል እንደማንችል አረጋግጠናል። ስለዚህ በጣም አድገናል። ለጥላቻ ብቁ ሆነናል። ለመገዳደል፣ ለእርስ በርስ ጦርነት በጣም ብቁ ሆነን ተሰናድተን ጠብቀናል። ተሰናድተን ዝግጁ ሆነን ወጣት አሰልፈን በቃ ወጣት እኔ ይሄ ወጣትን እንደው ከ5 ዓመት በኋላ ነው የሚከስሙት አላውቅም። አሁን ፋኖ መቼ እንደሚከስም አላውቅም። ቄሮ መቼ እንደሚከስም አላውቅም። ደቡብም ፈላልን ፈላልን። አሁን ከቤራ ብሎ መጥቷል፣ ሀዲያ ላጋ ብሎ መጥቷል፣ ጄቶ አለ። እነዚህ ራሱ መቼ ተደራድረን እንደ መቼ ተረጋግቶ ወጣቱ እንደ ይሄ ኃይል የማንቆጣጠረው ሆኖ አገራችንን ሳይበላት መቼ እንደምንመልስ አናውቅም። ሁሉም ተዘጋጅቷል ራሱን ለመከላከል በሚል ሰበብ። ራሱን ለመከላከል ደግሞ ሌላ ቦታ አይደለም የሚሄደው፣ ጎረቤቱን ነው የሚጀምርልን። እሱ ነው የሚያንገበግበኝ ነው። ሁሉም የብሔሩ ጠበቃ ነኝ ይላል። ብሔሩን ሰብስቦ ኪስ ውስጥ ይዞ እንደሚሄድ፣ የወላይታ ጠበቃ ነኝ የምለው ወላይታ እዛችሁ ሶዶ ከተማና አካባቢ ወረዳ ላይ ብቻ እንዳለ ወብን ይጮሃል። አብን አማራ ነኝ ይላል። አማራው ባህር ዳር አካባቢ አማራ ክልል ብቻ እንዳለ፣ ወያኔ ትግራይና አድናለሁ ትግራይ እዛች አካባቢ እንዳለ፣ ኦነግም እንደዛ ሁሉም የራሱን ያወራል። ግን እንደ real life እኛ የምንኖረው አሁን የጉራጌም ተመስርቶላቸው እንደው እኔ እንዴት አድርጎ አሁን የጉራጌ ራሱ እንዴት አድርጎ ነው የሚያስተዳድረው? ራሱ የት ነው ያለው ጉራጌ? ከተማ ኖሮ ጉራጌ የሌለበትና አማራ የሌለበት እኔ አላውቅም። እውነቴን ነው የምላቸው።
እኔ እንግዲህ በስራ ምክንያት ዞር ያለው ብዙ ጉራጌና አማራ ስልጤ የሌለበት ከተማ የለም። በሄድኩበት ከተማ ደግሞ አየር ባየር አይደለም የሚሰራው፣ አየር ባየር አይደለም የሚሰራው። ህንፃ ገንብተው ሆቴል ገንብተው የስራ እድል ፈጥረው ነው የሚኖሩት። በብዛት ደግሞ ፖለቲካ ውስጥ የሚገቡ አይደለም። ስናወራ እነሱን አናስብም። እኛ ስናወራ እሱ አይታየንም። የሚታየን መቼ ነው? እንደዚህ ችግር ተፈጥሮ እርምጃ ሲወሰድ ግን ፎቶዎችን አምጥተን ስንለጥፍ በጣም ደስ ይለናል። ከዛስ አብይ ነው፣ ዶክተር አብይ ነው እንደዚህ እያደረገ እከሌን ባለማሰር፣ እከሌን ባለማሰር። ለምን እከሌን ሲያስር ደግሞ ሌላ እልቂት እንደሚመጣ ስለምታውቅ ሴረኞች ውስጥ ያውቃሉ። እኛ በመሃል ያለን ህዝብ ግን ሰው ብልህ ሰው ከሌላ አገር ይማራል። መንግስት ከሌለበት ጋዳፊ የሚያህል ጨካኝም ቢሆን እሱን አጥፍተው አገር እንዳልሆነች ሁሉ የኛ ከዛ የከፋ ነው የሚሆነው። ያ እንዳይሆን እንደው ይሄን ሰይጣንም ቢሆን እንኳን፣ ሰይጣን እንኳን ቢሆን በጣም ነው የሚከብደኝ። እንደው በእናንተ አሁን ብዙ ብዙ መንግስት የበላችሁ ሰዎች እስቲ አውሩ። ካሉት መንግስታት እንደው ትንሽ ቀረብ የሚል አይደለ እንዴ? ኦርቶዶክስ ይጠላል ስትሉ በጣም ነው የሚዘገንነኝ። ምን ያድርግ? አስታረቃችሁ አይደል? ከዚህ ምን ያድርግ? ሰው ሲጠላ ያጣላል እንጂ ያስታርቃል እንዴ? ኦርቶዶክስ ይጠላል እንዴ? የእውነት ዶክተር አብይ የእውነት ይጠላል? የእውነት ልባችሁ ያምናል እንደዛ ብሎ? Diamond የሸለማችሁት ለዛ ነው? ለምን ነው በራሱ plane የወሰደው? ለምንድን ነው? ስለሚጠላ ነው? ሾሿ ነው? የእውነት ሙስሊም ይጠላል ዶክተር አብይ? በእውነት ኢትዮጵያ ኦርቶዶክስና ሙስሊምን አያካትትም? የትኛውን ብሔር ነው የሚጠላው? መቼም ሮጣችሁ አማራ ነው የምትለው። ከሚስቱ ይጀምርና እንግዲህ ሚስቱን ልጆችን ማባረር አለበት ማለት ነው። የኦሮሞ ጥያቄ የትኛው ነው የተመለሰው? ዶክተር አብይ ከመጣ በኋላ የኦነግ ጥያቄ የትኛው ነው የተመለሰው? የቄሮ ጥያቄ የትኛው ነው የተመለሰው? ንገሩኝ እስቲ። የእውነት የትኛው ነው የተመለሰው? ዶክተር አብይ የለፋው የማንን ትኩረት ለመሳብ ነበረ? እስቲ ንገሩኝ፣ የትኛው ነው የኦሮሞ ጥያቄ የተመለሰው? የቋንቋ ጥያቄ ተመለሰ? ፌደራል ቋንቋ ሆነ? ተጠቅልሎ አዲስ አበባ ተሰጣቸው? የትኛው ጥያቄ፣ የትኛው የኦሮሞ ጥያቄ ተመለሰ? ኦሮሞ የትኛው ነው እልል ብሎ ዶክተር አብይ ድጋፍ የወጣ? እኔ ከዚህ በላይ ለመሀል ሜዳ እንዴት እንደሚቆም አላውቅም። ከዚህ በላይ አሁን ከዶክተር አብይ በላይ ከኦሮሞ ጠቅላይ ሚኒስትር መጥቶ ከዚህ በላይ ምን ሊያደርግ እንደሚችል አላውቅም፣ እውነት ለመናገር ማለት ነው። መቼም ታውቃላችሁ እንግዲህ። እና ደግሞ እሱን አንስታችሁ አዲስ አበባ እንዴት መንግስት እንደምታስበው አላውቅም። ድሮ ቢሆን እሺ፣ አሁን ቄሮ የሚባል ማዕበል አለ፣ እንዴት እንደምትችሉት አላውቅም። የሰሩ የምትሏቸውን ሰዎች ታስሮ እንዴት ማረፍ እንደምታስቡ አላውቅም። ትርፍና ኪሳራው ምን እንደሆነ አላውቅም። ኢትዮጵያ እኮ መንግስት ህግን ለማስከበር አቅም ያጣባት መንግስት። የእጀቶ እኮ ይሄን ነው የሚያሳየው። መንግስት ተቀብሎ ቀጠሮ ተሰጥቶ እምቢ ብሎ ሰው ፋኖ እኮ በቀላሉ የሚሰበር ኃይል አይደለም። ቄሮ በቀላሉ የሚሰበር፣ እጀቶ እኮ በቀላሉ የሚሰበር አለ። ደግሞ ሌሎች መጥተዋል እኮ። ዝም ብሎ አንድ ሰው ብድግ አድርጎ እንደ ማሰር እኮ አይደለም። ምናልባት አንዳንዶቹ ማሰር ይቻል ይሆናል። ኤልያስን ማሰርና ሌላም ማሰር እኩል አድርጋችሁ የምታስቡ ሰዎች አላችሁ እኮ። በጣም ነው የሚያሳዝነኝ። ስም ለመጥራት አሁን ጀዋርን ማሰር ኤልያስን እንደማሰር ወይ ሰጠን እንደማሰር እኩል አድርጋችሁ የምታስቡ ሰዎች በጣም ነው የምትገርሙኝ ማለት ነው። በዘረኝነት አድርጋችሁ የምታስቡ ሰዎች በጣም የምትገርሙኝ ማለት ነው። በጣም ለምን አላሰረም እንደምትሉ ራሱ ይገርመኛል። እኔ በጣም ይገርመኛል። እኔ የሚገባኝ ነገር አለ፣ የሚገባኝ ነገር አለ። የሚገባኝ ነገር የኦሮሞ ፖለቲካ በዘመን ምቹ ሆኖ መጥቷል ብዬ ነው የማምነው። ምቹ ሆኖ መጥቷል ብዬ ነው የማምነው። የሰሜን ፖለቲካ ምቹ ሆኖ መመለስ አለበት ብዬ ነው የማምነው። ከዛ ከድሮ ስነ ልቦና ሰሜን ፖለቲከኞች፣ ሰሜን elite ኦች መውጣት አለባቸው ብዬ አምናለሁ። Humble መሆን አለባቸው ብዬ አምናለሁ። አንደኛ የኦሮሞም የደቡብም ኃይል የምናውቅ አልሆነም። አሁን humble መሆን ያስፈልጋል። ይሄን ጉራ ተትቶ humble መሆን ያስፈልጋል። አሁን የሰሜን ፖለቲከኞች፣ የሰሜን elite ኦች humble ሆነው ይሄን የኦሮሞ elite በተነጻጻሪ እናንተ ወጥታችሁ ጀዋርንና ህዝቅኤል ላይ ብቻ ከመጮህ እሱን ነገር ትታችሁ አሁን አሁን ለድርድር የሚመች፣ ለንግግር የሚመች ጋር focus ማድረግ ቢቻል ይመስለኛል። ይሄ የስነ ልቦና ለውጥ የሚያስፈልግ ይመስለኛል። ምርጥ እድል የተፈጠረ ይመስለኛል። ከአምና ጀምሮ የተፈጠረው እድል ለዘመናት በተበዳይነት ስሜት ሀገርን በማፍረስ ኢትዮጵያ ኦሮሞ construct ለማድረግ ኢትዮጵያን deconstruct ማድረግ በሚል መርህ የተመራ የኦሮሞ ፖለቲካ መለስ ብሎ ሀገራዊ ስሜት ሲላበስ እዛ ተረባርቦ ተጋግዞ ሀገርን ቀና ማድረግ ስንችል ያኔ ድሮ የነበረውን ካልያዘ ወደዛ ካልተመለሰ ተብሎ መገፋቱ ጥቅሙ አይታየኝም። ሰሜን እንደዛ ሲባል በቃ የሰሜን ጠል ለምን እንደምትሉ አላውቅም። ሰሜን ጠል የሚባል ነገር እኔ አላውቅም። በኔ አረዳድ ግን የሰሜን elite፣ የሰሜኑ አካባቢ elite ኦች ለዘብተኝነት አይነካቸው። ትዕቢት በጣም አላቸው። ንቀት በጣም አላቸው። የሰጡትን ታፔላ ማንሳት አይፈልጉም። ከኦሮሞ elite ላይ ድሮ የሰጡትን ታፔላ ማንሳት አልፈለጋችሁም እናንተ እንጂ ሰዎቹ ተነስተው መጥተውላችኋል። Team ለማ መሃል ሜዳ ሆኖ መጥቷል። ኑ ብሎ መጥቷል። በቃ ቀምሮ ደምሮ መጥቷል። መርህ ቀይሮ መጥቷል። እኩልነት ብሎ መጥቷል። ለምስራቅ አፍሪካ አስበው መጥተዋል። ለአፍሪካ አስበው መጥተዋል። መገንጠል ምናምን ትተው ህብረት አንድነትን አስበው መጥተዋል። ያንን በሚሰሩ ስራ ማየት ይቻላል። እኛም እናውቀዋለን። የሰሜን elite ኦች ግን መለስ ማለት ከበዳችሁ፣ ከበዳችሁ በጣም። መጋለብ ብቻ ፈለጋችሁ፣ መጋለብ ብቻ ፈለጋችሁ። የእናንተ ሌላው ፍላጎት እንደሌለው፣ የኦሮሞ ህዝብ ፍላጎት እንደሌለው፣ የኦሮሞ ፖለቲከኞች ጥያቄ እንደሌለባቸው አይነት ነገር ቀን በቀን የእናንተን ጥያቄ ካልመለሰ መደብደብ ፈለጋችሁ። Elite ኦች ለመደራደር ዝግጁ ሆነ አቃታችሁ። መጋለብ መጋለብ ብቻ። አብይን በፈለጋችሁት አያስኬድ ሞክሯል። እውነት ለመናገር አብይ ሞክሯል፣ እንደመጣ አካባቢ ሞክሯል። በተለይ ለሰሜን በጣም ምቹ ለመሆን ሞክሯል። ለሰሜን elite ኦች ማለት ነው። እኔ ህዝቡ ጋር አይደለም ወጥታችሁ ደግሞ ህዝቡ ጋር እኔ ለምን ሰሞኑን አሁን የምታወሩ ሰዎች አማራን ትጠላለህ፣ አማራን ትጠላለህ፣ ከየት አባታችሁ እንደምታወጡ አላውቅም። ምን በድሎኝ ነው አማራ የምጠላው? ምን አገናኝቶኝ ነው አማራ የምጠላው? እኔ አማርኛ በመከራ እንዴት እንደለመድኩ አውቃለሁ። አማራን ብጠላ አማርኛ ለምዳለሁ እንዴ? ደግሞ እኔ አይደለም አማራ ሌላም እንድጠላ የተፈቀደልኝ ሰው አይደለሁም። አይደለሁም፣ እንደዛ ሰው አይደለሁም። አልተፈቀደልኝም። ያልተፈቀደለት ሰው ብላችሁ በቃ ያን ማድረግ ህይወትን ትርጉም የሚያሳጣው ሰው፣ ከንቱነትን የሚያመጣ ሰው ነኝ እኔ። ያን መጥላት ሞት እንደሚያመጣ የተነገረኝ እየተነገርኩ ያደግኩ ሰው፣ ለኔ ዘረኝነት ሲኦል የሚያስገባኝ ነው። Literally ማለት ነው። Elite ን መናገር ዘረኝነት ነው ከመሰለ ግን ውሰደው፣ ምንም ማድረግ አይቻልም። አንተ ጋር ይበሰብሳል፣ እኔ ጋር ስለሌለ ማለት ነው። አማራ ትጠላለህ ብለህ አስሬ ብታወራ እኔ I don't care ማለት ነው። ግን አማራን መጥላት አይደለም ወንድምን ጠልቶ መናገር ይቅርና በሀሳብ መጥላት ነፍሰ ገዳይነት ነው በሚል መርህ ነው ያደግኩት። ያ መርህ ዛሬም ህያው ነው በእኔ ውስጥ፣ ዛሬም ይሰራል። ህዝብ ይቅርና አንድን ወንድም መጥላት ነፍስን መግደል እንደሆነ አውቄ ነው ያደግኩት ማለት ነው። ከዛ ነገር እንድትወጡ እፈልጋለሁ። የኦሮሞ elite ን ጫፍ ጫፈኞችን ጽንፈኞቹን ብቻ መርጣችሁ በእነሱ መነጽር ሁሉም ማየት ትታችሁ መሀል ያሉትን ሰዎች ማየት ብትጀምሩና የሰሜን elite ኦች ትንሽ humbleness ብትጨምሩበት፣ የትንሽ humble ትንሽዬ መንገድ ብትመጡ፣ እንደው እኔ ትንሽዬ ብትመጡ፣ እዛው ቆማችሁ everybody እዚህ ካልመጣ፣ everybody ይሄን ካልተናገረ፣ everybody ይሄን ካላደረገ፣ ይሄን ካላስቀደደ፣ ይሄን ካልጨመረ ማለት ትታችሁ ሰጥቶ መቀበል ጋር ብትመጡ፣ ከኤርትራ ጋር እኮ እርቅ ተፈጠረው ሰጥቶ በመቀበል ነው። በቃ በእልህ ተቆይቶ ነበር አይደል? እልህ ተወጣጥሮ መቆየት ነው 20 ዓመት። ይሄን ውብ ህዝብ ለያይቶ መቆየት ነው የነበረው። ግን በመስጠት ምን ተጎደለ? እችን በምታክል ደረቅ መሬት ስንፋጅ ነው የኖርነው አይደል እንዴ? ስንት ህዝብ ነው የጨረስነው። ሰላም ሲሆን ግን አለቀ፣ ሁሉም ነገር አለቀ አይደል? አሁን እዛ የባህር ኃይል እየገነባን ነው አይደለ? እዛ አሁን ሄደን አሰብ እየተጠቀምን ነው አይደለ? እዛ ሄደን እንዴ አንድ ስንሆን የምንጠቀመው ብዛቱ፣ ስንጣላ ግን በደረቅ መሬት ነፍስ እንገብራለን። የኢትዮጵያ ፖለቲካ አሁን ነው እንደዛ ነው እየሄደ ያለው፣ እየተካረረ ያለው በማይጠቅመን ነገር ብዙ ዋጋ እንድንከፍል እየተደረገ።
ሰሜን elite መለስ ልትል ይገባል። መለስ ልትል ይገባል። ኢትዮጵያን ካልፈለክ ከፈለክ አንድ እውነትና ፈጦ የወጣው ሀቅ በመሰረታዊነት የኢትዮጵያ ፖለቲካ ከአንድ center ወጥቷል። ሌላ ግዙፍ የማይገፋ ማዕበል የሆነ ኃይል መጥቷል። እውነተኛ reality ነው። አሁን በመስጠትና በመቀበል እንጂ በመግዛት አይሆንም። So ይሄ reality ተቀብለ ለመስጠት ትንሽ humble መሆን ይበቃል። ብዙ require የተደረገ አይመስለኝም። እኔ ብዙ require የተደረገ ያለ አይመስለኝም። Require የተደረገ ያለው ነገር መሀል እንምጣ፣ እንደመር ነው። ስትደመር ደግሞ እኩልነትን ይዘህ ነው የምትደመረው። አንድና አንድ ነው የምትደመረው። ስትከባበር ነው የምትደመረው። እንከባበር ነው። Pretty fair አይደለም እንዴ? እኩል እንጠቀም፣ እኩል እንኖር፣ እኩል እንከባበር፣ እኩል እናወራ፣ ቋንቋችን ባህላችን ይጠበቅ። አለቀ። ለዛ ትንሽ የመለስ ማለት ጋላ ነው ጉዴላ ነው እሱም መተው